አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን አተሳሰብ ባለው እንደዚህ እያሰብሽ ነው።
ቀየርሽ ስትሉ ትንሽ አይከብድም? ይከብዳላ፣ ይከብዳል። ሆኖም ግን ኩሩ ለወንድ ብላ ነው ወይ እምነት የቀየረችው? እውነት ለመናገር
ወንድ ልጅ ነው ሃይማኖት አይቀይርም። ሴት ልጅ ናት ሃይማኖት የምትቀይረው። ገባችሁ አይደለ? ስለዚህ የራሳችሁ ህይወት ስትጀምሩ ከቤተሰብ ተገንጥላችሁ መኖር ትጀምራለች። ስትጀምሩ ደግሞ የራሳችሁ ህይወት ነው የምትጀምሩት እንጂ የቤተሰብ ህይወት አይደለም የምትጀምሩት
ነው። በእርግጥ ለምንድን ነው ክርስቲያን ከኛ ራሱ የኦርቶዶክስ ተዋሕዶ ልጆች የሆናችሁ ራሱ ታዲያ የኦርቶዶክስ ተዋሕዶ ልጅ ከሆነች ለምንድን ነው ኦርቶዶክስ ነኝ ብላ ያልተናገረችው የሚል ጥያቄ ስታነሱ ነበር። ከዚህ ቀደምም በሰራሁት ቪዲዮ አሁንም አይቻችኋለሁ ስታነሱ ትገኛላችሁ። ሰው የራሱ የሆነ ምክንያት አለው። ስለዚህ የራሷ የሆነ ምክንያት ስላላት ነው። ያንን ምክንያቷ ደግሞ እንጠይቃታለን። ወደፊት ቀስ አድርጋ ትመልስልናለች። ስለመጣች ግን እጅግ
ማለት የኔ የምልሽ ማለት ነው እንደዚህ ያለችውን አላለችም እሱ አላለችም እንዲህ አላለችም ብለሽ ከምትዘባርቂ እውነት ኩሩ ታሳዝናለች። ስለ እምነቱ ምንም አይነት የምታውቀው ጉዳይ ስለሌላት መቼም እሷ የምታውቀው ፍቅረኛዋን እንጂ እምነቱን አይደለም። ገባሽ? ገብተሽ በውስጥ ብታስረጃት ጥሩ ነው። ለምን ብትይ ልጅቷ ግራ ስለተጋባች ስለሚያስታውቅባት ማለት ነው። በየትኛው እንደምትሆን ግራ ተጋብታለች። ገባሽ? እዚህ ጋር ለወንድ ብለሽ እንዲህ ብለሽ ብላችኋት ምናምን ምናምን ምትሏት ምናምን ምትይው ራሷ እኮ ነች ያለችው። ገባሽ? ራሷ ነች፣ እኛ አላልናት መቼም። ራሷ በራሷ አንደበት እኔ መቼም ሴት ልጅ ለወንድ ነው እምነቷ የምትቀይረው እንጂ ወንድ ልጅ ለሴት ልጅ መቀየር አይችልም። ያኔ ምክንያቱም የቀየርኩት ለወንድ ነው ለትዳሬ ስል ነው ብላ የተናገረችው። ስለዚህ commentator ኦች ቢሉስ ምንድን ነው አንቺ እንደዚህ ያዙኝ ልቀቁኝ የሚያስደርግሽ? ራሷ ነች ያለችው፣ ለእሷ ነው መልስ ሰጧት። ስለዚህ አንቺ ደግሞ ያው ከመጣች አልቀረ ወደ እናንተ ለነገሩ አይታወቅም እኮ በነገራችን ላይ በየትኛው እምነት ትሆን እኮ የምታውቂው ጉዳይ የለም። አንቺ መኛ ምን ነው አንቺ ምን ነው ለእንትና ምንጣፍ ልሆን አልሽሳ? ለነገሩ አይፈረድብሽም፣ ግን በዚህ ልክ አይደለም። እንዲህ የእሷ የተሳሳታቸዋቸውን ቃላቶች ማለት ነው አንቺ ለማስተካከል መሽቀዳደምሽ ነው የገረመኝ። እንዲህ ሳይሆን በውስጥ ብትመክሪያት ይሻልሻል። ገባሽ? ሲቀጥል ደግሞ እኛ አይደለንም መቼም ለወንድ ብለሽ ቀየርሽ ያልናት እራሷ ነች ያለችው። ገባሽ? እራሷ ነች እራሷ ማለት ነው። መቼም ለወንድ ማለት ወንድ ለሴት ብሎ እምነት መቀየር አይችልም፣ ሴት ልጅ ናት እንጂ። ስለዚህ እኔ ምናምን ብላ እንዳወራችሁ ሰምታችኋል። መቼም ላብራራላችሁ እኔ እና እሷ ነች ያለችው እንጂ እኛ አይደለንም። ስለዚህ commentator ኦች ቢሏት ደግሞ ለምን ቆረቆረሽ አንቺ? ምን ነው እናቴ? ወይስ የሚዲያ ነገር ሆኖብሽ ነው እንደዚህ ያዙኝ ልቀቁኝ ምናምን ያልሽው? እና ኩሩ ስለሄደች በእስልምና ምንም የሚጎልበት የሚቀንስበት ነገር እንደሌለ ማወቅ መቻል አለብሽ። ገባሽ? ማንም ስለመጣ የሚጨምር ነገር የለም። ደስ ይላል። በእርግጥ ማንኛውም ሰው ለራሱ ብሎ ነው የሚመጣው እንጂ ወይም ለኔ ብሎ ወይ ለአንቺ ብሎ ወይ ለማንም ብሎ አይደለም። ገባሽ? ሀታ ለእናትሽ ራሱ ብለሽ እምነትሽን መቀየር አትችይም፣ እንኳን ለባል ማለት ነው። ብታቁ ሴቶች ለአበሻ ወንድ በተለይ በአሁኑ ሰዓት ቢቻል ቢቻል ማለት ነው እንደው ልብስ ራሱ የልብስ ያው መቀየር ግድ ስለሆነ ይቀየር እንጂ ልብስ ራሱ አይቀየርለትም ነበረ። በቃ ወንዶች ይቅርታ አድርጉልኝ፣ ሁሉም ወንድ አይደለም በነገራችን ላይ ገባሽ? እንደዚህ እምነትን እስከሚያስቀይር ድረስ ኒንጃ ፍቅር ሲጀመር ፍቅር የሚጀምረው ከእምነት ነው። ገባሽ? እምነቱን አይተሽ ምኑን አይተሽ ነው ወደ ፍቅር መግባት የምትችይው እንጂ ወይም መልኩን ወይም ምኑን ጅኒ ቅብጥር ሲሆን ማሬ ወለላይን አይተሽ ከገባሽ ተሳስተሻል። ገባሽ? ነገ ያ ወንድ ላሽ ሲል እንደገና ሌላ ወንድ ልፈልግ ነው ወለ ሌላ እምነት አሁንም ቀይሬ ሌላ ወንድ ላገባ ነው። እንዴት ነው ነገሩ? ለወንድ ብላችሁ ሴትም ሁኑ ወንድ ማለት ነው ለሰው ብላችሁ እምነታችሁ አትቀይሩ፣ ወይም ለፍቅር ብላችሁ እምነት እምነት ከምንም በላይ ነው። ገባችሁ? ይዘነው የምንሄደው ሙስሊሞች ክርስቲያን ያችኑ ስራሽንና እምነትሽን ብቻ ነው ይዘሽ የምትሄጂው። እና ለሰው ብላችሁ ያረጋችሁት ነገር እዚሁ ነው ጥላችሁት የምትሄዱት፣ ምንም አይጠቅማችሁም። ስለዚህ ምን ለማለት ፈልጌ ነው፣ አምናችሁበት ውስጣችሁ ተቀብሎት እንደ ኩሩ ግራ ሳትጋቡ ማለት ነው። በነገራችን ላይ ኩሩ ማለት ነው ግራ ነው የተጋባችሁ። አንዴ ይሚን አንዴ ይሳር እንደዚህ እያለች ማለት ነው። እኛንም አዘባራ ምንድን ነው ግራ አጋባችን። ለምን ብትሉ በሙስሊም መቼ ነግጃለሁ አልሽ። ነይ እስቲ እሱን ላስገባላችሁ። ቆይ።
ለማውራት ራሱ ያው ታውቃላችሁ።
አሁን ሰግደን ጨርሰን
እንኳን ለኢደል አድሃ አረፋ በዓል እንኳን በሰላም አደረሳችሁ፣ እንኳን አደረሰን። ያው ዛሬ የተሰገደው በ high school ግቢ ላይ ነው። ስታዲየም ጭቃ ስለነበር ቡታጀራ ከተማ ላይ ስታዲየም ላይ ነው፣ ማነው high school ላይ ነው የሰገድነው። ያው ትንሽ ዝናብም ስላለ ብዙም ሰው የመጣ አይመስለኝም ዛሬ እና
በሙስሊም እኔ መቼ ነግጃለሁ? እንዴት እንደዛ አላችሁኝ? እንዴት እንደዚህ ያልሽ የሹሩባሽ እንደዚህ እያረግሽ የመጣሽበት ምክንያት ይሄ ነው። ገባሽ? እንደ ስሚው ማለት ነው። የኢድ ቀን ሌላውን ታዩ። ከዚህ በፊት ብዙ ነገር ብለሻል ኩሩ፣ አትዋሺ። ግን ችግሩ የራስሽ ነው ጥፋቱ። አሁን ግን አልሐምዱሊላህ እውነታውን ተናግረሻል። ግልግል። እንግዲህ ከዚህ በኋላ ስራሽ ያውጣሽ። ማንም ሰው አንቺን ሊወቅሰሽ አይገባም። ገባሽ? እንደዚህ ብትናገሪ ማንም ሰው አንቺን ከመሬት ተነስቶ እንዴት ለምን እምነትሽን ቀየርሽ አይልሽም። እንዳልሽው አገር የጋራ ነው፣ እምነት ደግሞ የግል ነው፣ መብትሽ ነው። የፈለግሽውን ለምን ቤታችሁ ለምን በግ አይኖርም? በግል ለምን ስታመልኪ አትኖሪም? ማንንም ማንም አያገባውም በአንቺ ህይወት ማለት ነው። ገባሽ? ምንድን ነው ዋናው ነገር? አምነሽበት በዛ በሄድሽበት ነገር ኮርተሽበት ቢሆን በጣም ነው ደስ የሚለው። ገባሽ? አሁን እዚህ ጋር አንቺ ተሸማቀሽ በጣም ውስጥሽ እንደተረበሸ የምር እርግጠኛ ነኝ። ለምን ብትይ በራስሽ ያስታውቅብሻል ሁሉ ነገር ማለት የዚህ ባለፈው ከነ ኤፍሬም ያንን ቪዲዮ ስትሰሪ ያ ሁሉ ስድብ ያ ሁሉ መከራ ሲወርድብሽ ለምን በአንድ ቃል እኔ እኮ የሌላ እምነት ተከታይ ነኝ፣ ለምንድን ነው ራሳችሁ የምታደክሙት? በቃ ስለ እኔ ካሁን በኋላ ስለ እምነቴ አትጨነቁ፣ ሙስሊም አይደለሁም ብትይ እኮ አንቺ ለምን በእሳት ገብተሽ እንደዚህ አትንተከተኪም? ህዝብ እያየሽ ማለት ነው። ማንም አያገባውም፣ መብትሽ ነው። ወደሹና ፈቅደሹ እስከይሽ ድረስ ግን አፍሽን እንደዚህ ዘግተሽ ሲናገሩሽ እንዴት ስለ እኔ ተቆርቁራችሁ ነው ወይ ስለ እኔ እንዲህ ብላችሁ ነው ወይ የምትይው? ለአንቺ ብለው ሳይሆን እምነታችንን እንደዚህ ስትቀልጅበት ስላየን ነው ብዙዎቻችን እንደዚህ እንትን ምንልሽ። ገባሽ? የኢድ ቀን ገብተሽ እንደዚህ ስጃዳሽን ይዘሽ ምናምን ኢድን ስታዲዮም እየተሰገደ እያሳየሽን እንዴት ነው አንቺ የሌላ እምነት ነው ብለን እኛ የምንገምተው? እስቲ ራስሽ አስቢው። እንዲህ አሁን ተገላገልን ማለት ያ ነው። ዛሬ የተናገርሽው ነገር ግራ አጋባኝ ማለትም አልነበረብሽም። ተመልካቾችሽን ይቅርታ እስካሁን ድረስ ግራ አጋብቻችኋለሁ። ያው አማርኛ ያስቸግረኛል፣ ምንም ማድረግ አይቻልም። ሁለተኛ ቋንቋዬ ነው። እስካሁን ድረስ ግራ አጋብቻችኋለሁ። ስለዚህ ከዚህ በኋላ ባለው ነገር ምንም ነገር ቅር እንዳይላችሁ እኔ የሌላ እምነት ተከታይ ነኝ ምናምን ብለሽ ማለት ነው ብትናገሪ መብትሽ እኮ ነው። ለምን ሄሽ እንዴት ለምን አይቻልም ሚልሽ እኮ የለም። ገባሽ? በእስልምና አልሸቀልኩም፣ በእስልምና ስነግድ አላየችኝም ምናምን ያልሽው ይኸው ይሄ ንግድ ነው። ገባሽ? አፍሽን ዘግተሽ ለሚዲያው ብለሽ ሚዲያውን እንደዚህ በአንድ እግሩ ስታስቆሚው የምር በዛ እምነትሽ የኮራሽበትና ያመንሽበት ነገር ቢሆን የዛኑ በቃ አንድ ራሱ comment ሲነገራቸው በ comment አለጡ reply አድርገው ነው የሚመልሱት፣ ማንኛውም ነገር የሚያምኑበት ነገር ማለት ነው። አንቺ ግን ፊት ለፊት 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 እኔ ወላሂ ነው ጀግና ነሽ፣ ወላሂ ላዚም ያ ሁሉ መዓት ሲወርድባት እኔ ለሷ ጨነቀኝ፣ ወላሂ ነው የምላችሁ።
ጨነቀኝ። ለምን ብትሉ የአላህ ምን አለ ዝም ብሏት አልኩኝ። በአንድ በኩል ደግሞ አያስብልም። ለምን እንደዚህ በእምነት መቀለድ አያስፈልግም። በቃ ማንኛውም የማንኛው እምነት እኮ በቁንጣ መጣ በፓንት መጣ ለም በጡት ማዣ አይመጣም። ምንም እኮ አንለውም። ለምን መብቱ ነው። አንቺ ግን ያኔ ምንነትሽ ስላላስታወቀ ነው ይሄ ሁሉ መከራ የወረደብሽ፣ እንዲወርድብሽም ያረግሽው አንቺው ራስሽ፣ ገባሽ? እና ከዚህ በኋላ ደግሞ ግልግል ተገላግለሻል። እኛም አውቀናል። አልሐምዱሊላህ መብትሽ ነው። መንገዱን ጨርቅ ያርግልሽ። ማንኛውም ሰው የፈለገውን እምነት የማምለክ የማመን መብት አለው እልሻለሁ። ስለዚህ አንቺም ደግሞ መብትሽ ነው። እንደዚህም ብለሽ መናገርሽ አልሐምዱሊላህ በቃ commentator ኦቹም ያርፋሉ። ያው በእስልምናም እንደዚህ መቀለዱ ያቆማል ማለት ነው። እንደዚህ እየሰራሽ ማንም ሰው አይናደድብሽም። ገባሽ? እና ለሁላችንም ያው አላህ ቀልብ ይስጠን። እንግዲህ ያው እኔ ምንም ልላችሁ አልችልም። እና ማዶትዬ ብዙም ባታናፍሺ ጥሩ ነው። ገባሽ? እሷ የተናገረችውን ነገር ነው commentator ኦቹ የሚያወሩት። በነገራችን ላይ እኔ ሁሌም ላለው commentator ኦች የሆነ ነገር ከላዩ፣ የሆነ ጥፋት ከላዩ የምር ምንም ነገር አይሳደቡም። ከመሬት ተነስቶ በቃ ማንኛውም ሰው ማለት ነው አይሳደብም። ግን የሆነ ነገር ሲያይ ነው፣ የሆነ ነገር ሲያይ አያስችል ዝም አይሉም፣ ዝም አይሉም። በቃ ግልጽ ነው የሚናገሩት። ስለዚህ በእነሱ ምንም የሚፈረድባቸው ነገር የለም። ያቀረብነው ነገር ካልተመቻቸው የራሳቸውን ሀሳብ የመስጠት መብት አላቸው። በቃ ለምን ተሳደባቸው? ለምን እንዲሆናችሁ? ግራ አታጋቧቸው። በግልጽ ያለውን ነገር ንገሯቸው። በቃ ከላስ የተመቸው ያልተመቸው ይሄዳል። ማንም አይይዘውም። መቼም በሚዲያው የተለያየ እምነት ነው ያለው። ስለዚህ ሁሉም ሰው የየራሱን ነገር ነው እንትን የሚለው፣ ገባችሁ? እኔ ሙስሊም ስለሆንኩኝ ሙስሊም ብቻ አይደለም የሚከታተለኝ፣ ወይም ክርስቲያን ስለሆንኩኝ ክርስቲያን ብቻ አይደለም የሚከታተለኝ። ገባችሁ? በቃ መከታተል ባለባቸው ነገር ይከታተሉኛል፣ በማያስፈልግ ነገር ደግሞ አያስፈልግም። በቃ አለቀ። ስለዚህ ሰውን እንደዚህ ባታባሉት እኔ ደስ ይለኛል። እና ኩሩ መንገዱን አሁንም ጨርቅ ያርግልሽ፣ መብትሽ ነው። ፍቅራችሁን አላህ እስከ ዓለም ፍጻሜ ያርግላችሁ። አሁንም እንደገና ያ እንትን ሲል ምናልባት አላህ አያርገውና ወደ ሌላ እንዳትሄጂ እንዳትሸማቀቂ ብዬ ነው ኩሩ ማለት ነው። እና ሱብሃነላህ አላህ ይሰውረን። እንደዚህ ለፍቅር ብለን እምነትን ከሚቀይር ነገር አላህ ይሰውረን። ፍቅር ከተባለ ከእምነት የሚጀምር ፍቅር አላህ ይስጣችሁ፣ ለሌላችሁ ማለት ነው። ለእኔ አትጨነቁ፣ ምንም ችግር የለም የኔው። እና እንግዲህ አብሽሩ እላችኋለሁ። ሰላም አለይኩም ወረህመቱላሂ።